የደቡብና ሰሜን ወሎ የከሚሴ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ከትግራይ ክልል ተፈናቅለው በደቡብ ወሎ ዞን ሐይቅ ከተማ ዙሪያ የሚገኙ ተፈናቃይ ወገኖችን በቦታው በመገኘት ቡራኬ ሰጥተዋል። የአማራ ክልል ሕዝብ ከትግራይ ለተፈናቀሉ ወገኖች ከልብ የመነጨ ሐዘን ተሰምቶታል ያሉት ብፁዕ አቡነ ኤርሚያስ የአካባቢው ሕዝብ በተፈጸመበት ዘረፋና ውድመት በችግር ላይ ቢሆንም ካለው ላይ ለማካፈል ተገኝተናል ብለዋል። እዚህ የተገኘነውም ጥቂትም ቢሆን ለጊዜው እንዳትራቡ ዱቄት፣ እንዳትቸገሩ አልባሳት በመያዝ ልንጠይቃችሁ መጥተናል ሲሉ ተናግረዋል። የገጠመንን ጊዜያዊ ፈተና ለማለፍ መተባበርና መረዳዳት አለብን ያሉት ብፁዕ አቡነ ኤርሚያስ የወሎ ሕዝብ በጦርነቱ ምክንያት ከፍተኛ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ስብራት ደርሶበታል ብለዋል። የትግራይን ሕዝብ የማይወክሉ ጥቂቶች የአማራን ሕዝብ ሀብትና ንብረት ከማውደምም በተጨማሪም የጣት ቀለበት ሳይቀር ዘርፈው መውሰዳቸውን አስታውሰዋል።
አብዛኛው ምግብ ብቻ ሳይሆን የሚጠለልበት ቤት ያጣ፣ ቤቱ የፈረሰበት ማህበረሰብ ነው ያለው። ብዙ የተትረፈረፈ ነገር የለም። ግን ለተራበው ለተቸገረው ሕዝብ ከምናከፋፍለው ጥቂትም ቢሆን ባዶ እጃችንን ከመምጣት እንዴት ሰነበታችሁ ብቻ ከማለት ሌላው ከሚሰጣችሁ ጋር ተጨምሮ ሊጠቅም ይችላል ብለን 50 ኩንታል ዱቄት እንዲሁም ደግሞ በአልባሳት 10 ማዳበሪያ አልባሳት ለወንዶችም ለሴቶችም ያግዛሉ ብለን ሰው ከሚሰጠን ነው ተቀብለን ከፍለን ያመጣ ነው።
የትግራይን ህዝብና ከትግራይ የመጡ ጥቂት የጥፋት ቡድኖችን ጠንቅቆ የሚያውቀው የአማራ ህዝብ የትግራይ ህዝብ ወገኖቹን መቀበሉን ገልጸዋል። አሸባሪው ትህነግ ህዝብን እንደ ጠላት ፈርጆ ለማጥፋት የቻለውን ሁሉ ሲያደርግ ኖረዋል። የሃይማኖት አባቱ ግን የትግራይ ክልል ተፈናቃይ ወገኖቻችን የሚመች ባይሆንም የመጣችሁት ከቤታችሁ ወደ ቤታችሁ በመሆኑ ከጎናችሁ ነን፣ ትካዜ አይግባችሁ ብለዋል።
አገራችን ለዘላለም በፈተና ወድቃ እኛ ዜጎቿ ተጎሳቁለን በሀገራችን ስደተኞች ሁነን ለዘላለም አንኖርም። ይሄ የፈተና ጊዜ ያልፋል። አሁን ሁላችሁም ከትግራይ ክልል የመጣችሁ ወገኖቻችን ከሀገራችሁ ወደ ሌላ ሀገር አይደለም የሄዳችሁት፣ ከቤታችሁ ወደ ቤታችሁ ነው። ባይመችም ከአንዱ የሀገር ክፍል የሀገራችን ክፍል ወደ ሌላው የሀገራችን ክፍል ነው የመጣችሁት። ወደ ባዕድ ሀገር አልሄዳችሁም። ወደ ባዕድ ሀገር አልተሰደዳችሁም። ወደ ባዕድ አካል አልተሰደዳችሁም። ወደ ወገናችሁ ነው የመጣችሁት። ወደ ወገናችሁ አካባቢ ነው የመጣችሁት። ምድሩ የሁላችሁም ምድር ነው፣ የሁላችንም ምድር ነው።
የትግራይ ህዝብ በአማራ ህዝብ ላይ ዘረፋ፣ ግድያ፣ መደፈርና ውድመት እንዲፈጸምበት እንደማይፈልግ እንረዳለን ያሉት ብፁዕ አቡነ ኤርሚያስ ህዝቡን የማይወክሉ ጥቂቶች የከፋ በደልና ሰቆቃ መፈጸማቸውን ጠቅሰዋል።
ያለሁበት አካባቢ የአማራ ህዝብ በእናንተ እንዲመሆን አዝኗል፣ አልቅሷል። ብዙ ማድረግ የማይችልበት አጋጣሚ ተፈጥሮበት ነው እንጂ መቼም የከረመውን ሰምታችሁታል። አብዛኛው ማህበረሰብ በሬው የታረደበት፣ ላሙ የታረደችበት፣ በጎቹ ዶሮዎቹ ሳይቀር የታረዱበት ነው። የጣት ቀለበት ሳይቀር የተወሰደበት ህዝብ ነው። ይህን ያደረገው ግን የትግራይ ህዝብ አይደለም። የትግራይን ህዝብ የማይወክሉ ጥቂት ከትግራይ የመጡ ሰዎች ናቸው። ይሄን ነጥለን ነው የምናየው። ህዝባችሁ ይሄን ነጥሎ ነው የሚያየው ወገናችሁ። በእርግጠኝነት የእናንተ እናቶች አማራ ሀገር ሂዳችሁ፣ አማራ አካባቢ ሂዳችሁ ዝረፉ አይሉ፣ ቀሙ አይሉ፣ ግደሉ አይሉም። እናት እናቱና እናት ድፈሩ አትልም አይደል እንዴ? የመጡ ጥቂት ወገኖች ግን ከወንድማችሁ ከወገናችሁ ለመለየት፣ ከእናንተ ከወንድሞቻችን ከእህቶቻችን ለመለየት ብዙ እናቶቻችንን አዋርደዋል፣ ንብረት ዘርፈዋል፣ ንጹሐንን ገለዋል።
በኢትዮጵያ ስደት በደልና ሰቆቃ አብቅቶ ሁሉም በሰላም እንዲኖር ሁላችንም በየእምነታችን እንጸልይ ሲሉ ጥሪያቸውንም አቅርበዋል።
ይሄ ጊዜ እንዲለወጥ ጸልዩ፣ እንጸልይ። እስከ መቼ ነው በሀገራችን ስደተኞች የምንሆነው? እስከ መቼ ነው እናንተን የመሰለ ጎበዝ በእንዲህ አይነት ሁኔታ የሚቀመጠው? ብዙ ካምፖች አሉ። አሁን ከወለጋ ከተለያዩ የኦሮሚያ ክልሎች መጥተው በተለያየ ካምፕ የሰፈሩ የአማራ ተወላጆች በጣም ብዙ ናቸው። እስከ መቼ ነው ግን ይሄ የሚሆነው? እንጸልይበት፣ እናልቅስበት፣ ወደ እግዚአብሔር እንጩህበት። ሁላችሁም እምነት አላችሁ። ሙስሊሞችም በምታምኑት ልክ፣ ኦርቶዶክሳውያን ወገኖቻችን ወንድሞቻችንም በምናምነው ልክ ወደ እግዚአብሔር በመጸለይ ይሄ የሰቆቃ ዘመን የመጠላለፍ ዘመን እንዲያልፍ አልፎ በህብረት ሆነን የፈረሰውን እንድንጠግን የጎደለውን እንድንሞላ መጸለይ ይኖርብናል።
የሰቆቃና የመጠላለፍ ዘመን አልፎ የፈረሰውን ለመጠገንና የጎደለውን ለመሙላት በጋራ እንቁም ሲሉም ጠይቀዋል።